ዛሬ እጅግ በጣም ደስ የሚል የምስራች ቀን የሰማሁበት ቀን ነው። እጅግ በጣም በጣም ከምላችሁ በላይ የፌቨንም እናት እንግዲህ የመኖሪያ ቤት የላትም፣ ስራ የላትም። በሰዎች እገዛ ነበረ ስትኖር የነበረው ከችግር ጋራ፣ ከሀዘን ጋራ፣ ከልጇ ገዳይ ጋር ሙግት እንዴት አድርጋ እንደምታስተናግድ፣ እንዴት ወጥታ እንደምትገባ እጅግ በጣም በጣም ስቃይዋ ስቃይ አይደለም እና ዛሬ የአዲስ አበባ ከተማ አስተዳደር አዳነች አቤቤ ክብርት ከንቲባ ልበላት ዛሬ ትልቅ ስራ ሰርታለች። በእውነት ደስ ብሎኛል። ማለት አዲስ አበባ ላይ የቤት ኪራይ ማለት ቀላል አይደለም። ከኑሮ በላይ የቤት ኪራዩ ከባድ ነው እና የልጇን ሀዘን እንኳን ተደብቃ የምትጽናናበት፣ ጎኗን አሳርፋ ካሁን ካሁን ስራ ደረሰ፣ ቤት ኪራይ ደረሰብኝ አልደረሰብኝ ጋለች ከምትሳቀቅ ጎኗን እንኳን በሰላም አሳርፋ የልጇን የደም የምታገኝበት፣ ማለት የልጇን ገዳይ እንደፈለገች ተዝናንታ ቢያንስ ራሷን እያረጋጋች የምትሟገትበት ትልቅ ነገር አድርጋለች። እውነት እግዚአብሔር እንባሽን ያበስልሽ። እኔ በጣም ደስ ያለኝ ዛሬ። መቼስ መልካም ነገር ሲሰሩ እናመሰግናቸዋለን። ነገር ግን በዚህ ያበቃል ማለት አይደለም። ዋናው ትልቁ ነገር ምንም እንኳን የልጇን ሕይወት መመለስ ባይቻልም ይሄ ሰውዬ ግን ተገቢውን ቅጣት እንዲያገኝ ግን ሁሉም ፍትህ ይጠይቃል። በዚህ ተደባብሶ በአንዳንድ ነገሮች ተደባብሶና ተሸፋፍኖ ማለፍ የለበትም በጭራሽ ማለት ነው። የውጭ ሀገራት ዜጎችም ዜናውን ዘግበውታል፣ በይፋ አድርገውታል እና በጣም በርካታ በሚሊዮን የሚቆጠር ሕዝብ አይቶታል። ስለዚህ ይሄ ነገር እልባት ማግኘት አለበት። ለሁሉም መልስ ማግኘት አለባቸው። የብዙ እናቶች እንባ ነው። ዛሬ ግን ቤት ተሰጥቷታል። ይሄ ብቻ አይበቃም። ይህ ሰውዬ ግን የማያዳግም እርምጃ እንዲወሰድበት አንደኛው ነገር ነው። ሌላው ደግሞ የእሱ መኖሪያ ቤት የሚከራዩ ሰዎች ስለሚመጡ እዛ ቤት ላይ ብዙ ጥቃት ነው የሚፈጸመው እንደኔ። ስለዚህ የዚህ የሰውዬ ንብረት ራሱ መውደም እንዳለበት ነው እኔ ማምነው ማለት ነው በራሴ። እና በጣም ደስ ብሎናል። እግዚአብሔር ይመስገን። እንግዲህ የእንባሽ ውጤት ምንም እንኳን ልጅሽን ማግኘት ባትችይም እንግዲህ ደግሞ የልጅሽ መጦሪያ፣ መቼስ ልጅ አድጎ እናት አባቱን ሊጦር ነው አይደለ? ይህ ቤት ደግሞ እንግዲህ የልጅሽ መጦሪያ ነው። ልጅሽን እንዳገኘሽ፣ ከልጅሽ ጋር እንደኖርሽ፣ ልጅሽ እያኖረችሽ እንደሆነ አይምሮሽን አስበሽ አሳምነሽ እንድትኖሪ እግዚአብሔር ይርዳሽ እላለሁኝ። ለቀሪዋ ለአንደኛዋ ልጇ ደግሞ እንድትኖርላት ትልቅ ነገር ነው። እውነት እኔ በጣም ነው ደስ ያለኝ። እንዲሁም ደግሞ የስራ እድል ተመቻችቶላታል እዛው አዲስ አበባ ላይ ማለት ነው። ነገር ግን አካባቢዋ፣ ሰፈሯ መታወቅ የለበትም ብዬ አስባለሁ። ምክንያቱም የታሰረው ታስሯል፣ ጠላቱ ዋናው። ነገር ግን ከሱ ጋር አብሮ የሚያጅቡ በርካታ የሱ ቤተሰቦች በሙሉ እሷን ስለሚከታተሏት ያው ጥበቃ ያስፈልጋታል ብዬ አስባለሁ። በተረፈ እግዚአብሔር አምላክ ጽናቱንና ብርታቱን እንዲሰጥሽ እመኝልሻለሁ። የዚችን የደርባባ የህፃን ልጅ ነፍስ።